ሰላም ሰላም የተወደዳችሁ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ያው ከዕለት ዕለት ቪዲዮአችን ጥራቱን መጨመር ስላለብን በዛሬ ቪዲዮአችን ከምንጊዜውም በተሻለ ሁኔታ የተሻለና ጥራት ያለው ቪዲዮ ይዤላችሁ መጥቻለሁ። እንግዲህ በዛሬ ቪዲዮአችን የምናየው እንግሊዘኛን በአማርኛ እያነበብን ይሆናል ማለት ነው። እና በዚህ ክፍል ውስጥ ሶስት የተለያየ ፊደሎችን ነገር ግን እንደ አንድ ድምፅ ያላቸውን እናያለን ማለት ነው። በአጠቃላይ ወደ 54 አካባቢ የሚደርሱ የእንግሊዝኛ ቃላቶችን በአማርኛም እያነበብን ትርጉማቸውንም አብረን እናያለን ማለት ነው። ደግሞ የዛሬው ቪዲዮ በጣም ደስ የሚለው ነገር በምስል መገለጽ የሚችሉትን ቃላቶች በምስል ስለገለጽኩላችሁ አይረሴ በሆነ መንገድ ትይዟችኋላችሁ ማለት ነው። ስለዚህ ይህን ቪዲዮ በጣም ጊዜ ወስጄ ያዘጋጀሁት ስለሆነ እናንተ ደብተርና እስክሪብቶ አዘጋጅታችሁ ሁሉንም 54ቱንም ፊደል ቃላት እንዴት እንደሚጻፉና እንዴት እንደሚነበቡ በስነ ስርዓት ጽፋችሁ ደጋግማችሁ ማጥናት ይኖርባችኋል ማለት ነው። ከዚህ በተጨማሪ ደግሞ ጥያቄዎችም ካሏችሁ እዚህ ላይ እንደምትመለከቱት የቴሌግራም፣ የዋትሳፕ እና የኢሞ አድራሻ ስላለን በዚህ ስልክ ቁጥር ገብታችሁ መጠየቅ ማናገር ትችላላችሁ ማለት ነው። ከዚህም በተጨማሪ ደግሞ description ላይ ደግሞ ከገባችሁ ሰማያዊ ያለ ምንም ሳትደክሙ ስትነኩት ቀጥታ ቴሌግራም ላይ ወይ ደግሞ ዋትሳፕ ላይ አምጥቶ ወደኛ ያደርሳችኋል። እኛ እነዛ ላይ ማናገር ትችላላችሁ ማለት ነው። Okay፣ እንግዲህ በዚህ ክፍል የምናየው A እና I ናቸው አይደል? እነዚህ A I፣ A I እንደ ኤ ይነበባል። የአማርኛዋ ኤ ትታያችኋለች አይደለ? እንደ ኤ ይነበባል ማለት ነው። ለምሳሌ ስለዚህ ይሄ እንደ ኤ ከተነበበ ይሄ ምን ማለት ነው ማለት ነው? A ትላላችሁ፣ ከዛ ድ፣ aid፣ aid። ከዛ ያው በአማርኛም ጽፌዋለሁ A D aid። በቀይ ያልኩት ያው ተመሳሳዩን ነው። በአማርኛም ሲሆን A ያልኳት A I ነው፣ ድ ያልኳት ደግሞ D ነው ማለት ነው። ትርጉሙ ምን ማለት ነው? እርዳታ፣ እርዳታ። በምስል ሁሉ እንትን ብዬላችኋለሁ ማለት ነው፣ ገልጬላችኋለሁ። ስለዚህ እርዳታ ያመለክታል ማለት ነው። እሺ፣ ሁለተኛው ቃላችንም ያው ራሱ A A የሚለው ተመሳሳይ ነው። ብዙ ምሳሌዎችን ለማየት ነው። እሺ፣ እስኪ ይህን አንብቡልኝ። ስ ያው ማንኛውም አናባቢ የሌለው ፊደል እንደ ስድስተኛ ነው የሚነበበው። እንደ ስድስተኛ፣ የአማርኛ ስድስተኛ ፊደሎች አሉ አይደለ? ልክ በእነሱ ማለት ነው። ስለዚህ ስ ይሄኛው A ይከተላል። ስለዚህ ስ የነበረው AI ሲጨመርበት AI ደግሞ እንደማን ነው? እንደ ኤ ነው የሚነበበው አይደል? ስ የነበረው A ሲጨመርበት ሴ፣ ስ ኤ ሴ ይሆናል ማለት ነው። ሴ ይሄኛው አናባቢ የለውም፣ ን ይሄም የለውም፣ ት በአንድ ላይ ስ ኤ ን ት sent፣ sent የሚል ይሆናል ማለት ነው። Okay፣ sent የሚል ይሆናል። በአማርኛም ስታዩት ምን ይላል? ሴ ይሄኛው ያው ስ የነበረው ወደ ሴ የተቀየረው በእነዚህ በሁለቱ ምክንያት ነው ማለት ነው። ስ ኤ ን ት sent ምን ማለት ነው? ቅዱስ። Okay፣ ሌላኛው ይሄ ምን ይላል? እስኪ እናንተ እድል ልስጣችሁ። ይሄ ምንድነው የሚለው? እቺ A ነች አይደለ? A፣ እቺ A በአንድ ላይ አሁን እዚህ በቀይ የቀባቸው ምንድን ናቸው? A A። ከዛ ይሄ ምንድነው? አናባቢ የለውም፣ ም ይሆናል። ም። ስለዚህ ኤ ም፣ ያው በአማርኛም እንደምታዩት ኤ ም፣ aim ምን ማለት ነው ትርጉሙ? አላማ፣ አላማ። እዚህ ላይ በምስል እንደምትመለከቱት ይችን ተመልክቶ መምታት ማለት ነው። ይሄ ቀስት ውርወራ ማለት ነው። ስለዚህ aim ለምሳሌ በህይወታችሁ ማሳካት የምትፈልጉት ነገር ምን ይባላል? Aim። እኔ አሁን aim ኤ ምንድነው? እናንተ እንግሊዘኛን በደንብ ማንበብ እንድትችሉ ከነትርጉሙም እንድታውቁት ለማገዝ ነው የዚህ ቪዲዮ aim ወይም ደግሞ አላማ ማለት ነው። ስለዚህ aim ይላል። ሌላኛው እዚህ ላይ A A ነው። ከዚህ ላይ ለሁሉም ተመሳሳይ ነው ያስቀምጥኩላችሁ። ብ እቺ ማን ነች? ብ ነች አይደለ? ኤ ት ብ የነበረው A ስንጨምርበት ምን ይሆናል? ብ ኤ ቤ ይሆናል። ብ ኤ ት አናባቢ የላትም፣ ያው ቤት እንላለን። ቤት ትርጉሙ ምን ማለት ነው? ወጥመድ፣ ወጥመድ ማለት ነው። So አሁን እዚህ ጋር እንደምታዩት አሳዋን በመንጠቆ ይዟታል አይደለ? አንድን ነገር ቤት የሆነ ነገር ወደ እናንተ እንዲመጣ ወይም ደግሞ ለማጥመድ የምንጠቀምበት መንገድ Bait ይባላል ማለት ነው። አንድን ሰው ወይም ደግሞ አንድን አካል ማጥመድ bait ይባላል። ወጥመድ ነው። አሁን ይሄ ይቺ አሳ ለትልልቆቹ አሳ ወጥመድ ነች። ይችን መብላት ሲመጡ ይሄ ሰው በዚህ መንጠቆ ትልቁን አሳ ይይዘዋል ማለት ነው። ስለዚህ bait ወጥመድ ማለት ነው። ብ ኤ ት bait። Okay፣ እዚህ ላይ ደግሞ ፍ ኤ ኤ የሚለው ምንድን ነው? አሁን ፍ የሚለውን ፌ እንድንለው ያደርገዋል ማለት ነው። ፌ ከዛ ል fail። Fail ምን ማለት ነው? መሳት። አሁን እዚህ ጋር ቀስት እየወረወረ ይታያችኋል አይደለ? ይሄ አሁን ሲወረውር ብዙ ስቷል፣ ግን የተወሰኑ ሁለት ነው ምናምን መጥቷል። ይህ የሳታቸው ሁሉ fail ይባላል። የመታው aim ነው አግኝቷል ማለት ነው። ሌላኛው ስንወድቅ፣ ለምሳሌ አሁን እዚህ ላይ የምታዩት ደግሞ ፈተና ነው። ፈተናውን አንድ ሰው ሲወድቅ የተጠየቀውን መመለስ ካልቻለ fail አረገ ይባላል። ወደቀ ማለት ነው፣ ሳተ ማለት ነው። ስለዚህ ፍ ኤ ል fail መሳት ትላላችሁ ማለት ነው። እሺ፣ ከዛ ይሄ ደግሞ ፍ ኤ ፍ የነበረው ኤ ስትገባበት ፌ ይሆናል ማለት ነው። ፌ ን ት ንት faint ፌ ን ት faint ማለት ምን ማለት ነው? ራስን መሳት። እዚህ ላይ ትመለከታላችሁ ልጅቷ ወድቃለች፣ ያው ራሷን ስታለች ማለት ነው። ስለዚህ faint በላው፣ faint ጫርኩ ሲባል እንሰማለን ብዙ ጊዜ ሰዎች የሆነ ያልጠበቁት ነገር ሲከሰትባቸው faint ይበላሉ ወይም ደግሞ faint ያረጋሉ ማለት ነው። Okay፣ ሌላኛው ል ኤ ድ፣ ያው በቀይ የቀባዋት ኤ ነች አይደለ? ል የነበረችዋን ወደ ሌ ትቀይራቸዋለች። ሌ ድ ድ ያው አናባቢ ስለሌለው laid እንላለን። Laid ሌ ድ laid። ከዛ ምን ማለት ነው? ማስቀመጥ። አሁን የሆነ ነገር ይሄ መጽሐፍ ነው አይደለ? መጽሐፉ laid ሆኗል። አሁን እቺ mouse ነች። እንትኑ ላይ desk ኡ ላይ ምን ብላለች? Laid አረኳት፣ አስቀመጥኳት ማለት ነው። ስለዚህ laid ማስቀመጥ ማኖር ማለት ነው። Okay፣ ከዛ ም ኤ ድ ም ኤ ድ made made። ያው ኤ ያልናት ማንን ነው? እንትን ም ወደ ኤ ቀየራት። ም ኤ ድ maid maid ወይዘሪት ማለት ነው። Maid የምትባለው ያው ክብረ ንጽህና ያላት ሴት ልጅ maid ትባላለች፣ ወይም ደግሞ ወይዘሪት ያላገባች ማለት ነው። ስለዚህ maid ወይዘሪት። Okay፣ ከዛ ም ም የነበረው ኤ ስትጨመርበት ምኤ ሜ ይሆናል። ም main main ማለት ምን ማለት ነው? Main ዋና ማለት ነው። Main ዋና ማለት ነው። Okay፣ ከዛ ይሄኛው ምን ይላል? ፕ ፕ የነበረው ኤ I ስንጨምርበት ፔ ይሆናል። ፕ ኤ ፔ ይሆናል። ከዛ ን ን አናባቢ ስለሌለ ሌላ የምንጨምረው የለም። ፕ ኤ ን pain። Pain ማለት ምን ማለት ነው? Pain ህመም። እዚህ ላይ እንደምታዩት የሆነ የህመም ስሜት እጁን የሆነ የሚያቀጣጥል ነገር የሆነ የህመም ስሜት እንዳለበት ያሳያል ማለት ነው። Pain ህመም ማለት ነው። Pain። Okay፣ ሌላኛው ፕ ኤ ድ ፕ ኤ ድ paid ፕ ኤ ድ paid። Paid ምን ማለት ነው? ተከፍሏል ተከፍሏል። አሁን የሆነ እቃ ገዝታችሁ ባለሱቁ ወይም ደግሞ የሸጠላችሁ አካል የሆነ ማህተብ ያስቀምጣል፣ paid የሚል ማለት ነው። ወይም ደግሞ በአማርኛ ሲሆን ተከፍሏል ብለው ነው የሚያስቀምጡልን። በእንግሊዝኛ ደግሞ paid ይላል ማለት ነው። ስለዚህ አሁን እዚህ ላይ ገንዘብ ሲቀባበሉ እናያለን። Paid ተከፍሏል ማለት ነው። Paid ፕ ኤ ድ paid ተከፍሏል። Okay፣ እዚህ ላይ ደግሞ ፕ ል ኤ ን ፕ አናባቢ የለውም። ቀጥሎ consonant ነው አይደለ? ስለዚህ ፕ ብለን ነው የምናልፍ። ል እንልና ግን ቀጥሎ ምን እናገኛለን? አናባቢ ኤ የሚባል አናባቢ ማለት ነው። ስለዚህ ፕ ል ኤ ን ፕ ል ኤ ል ኤ የሚለው ሌ ወደሚል ይቀየርና ፕ ል ኤ ን plain plain። አሁን plain ማለት ምን ማለት ነው? ግልጽ ማለት ነው። ግልጽ። አሁን እዚህ ላይ plain sky ይታየኛል። Plain environment፣ plain የሆነ surrounding ይታየኛል እዚህ ላይ ማለት ነው። ስለዚህ plain ማለት ጥርት ያለ ግልጥ ያለ ማለት ነው። Plain ማለት ጥርት ያለ ወይም ደግሞ ግልጽ ማለት ነው። እሺ፣ ያልተደበሰበሰ ማለት ነው። እሺ፣ ወደዚህኛው ስንመጣ ር ኤ ል ር ነበረ። ከዛ ኤን ስንጨምር ሬ ይሆናል ማለት ነው። ሬል rail rail በአማርኛው rail ይላል። ከዛ ምን ማለት ነው? ሀዲድ። ይህ የባቡር ሀዲድ ነው አይደል የሚታየን? Rail ሀዲድ ማለት ነው። Okay፣ ከዛ እዚህ ላይ ደግሞ እስኪ ይህን አብረን ሞክረው አይደለ? ስ ት ር አያችሁ፣ ስትር ኤ ን strain strain። አሁን ሬ ር ኤ የምትለዋ ሬ ወደሚል ትቀየርና ያው ቀይ ቀብቻታለሁ እዚህ ጋር። Strain strain መወጠር ማለት ነው። መወጠር አሁን እዚህ ጋር ጡንቻው ይታያችኋል አይደል? እንደዚህ ስፖርት እየሰራ ሊሆን ይችላል። የሆነ እግሩ ላይ ምንድን ነው ተወጥሮ ይታየናል። ያው ይህ ጅማቱ ሊቆረጥ ማለት ነው። ስለዚህ strain ማለት መወጠር ማለት ነው። Strain መወጠር። Okay፣ ከዛ ብ ብ አናባቢ የለውም። ር ር ኤ R ግን ኤ የሚል አናባቢ ይኸው እዚህ ቀዮቹ አሉ። ብር ኤ ን brain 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 ማለት ምን ማለት ነው? Brain አንጎል ማለት ነው። አእምሯችን ይሄ ማሰቢያችን ማለት ነው። Brain ይባላል። ይሄ የምታዩት ማለት ነው። ስለዚህ brain አንጎል ማለት ነው። Brain አንጎል። ከዛ ድ እቺ ብ አይደለችም ድ ነች። ድ ር ኤ ን ድር ኤ ር ኤ የሚለው ሬ ወደሚል ቀየርና ድርኤን drain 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 ምን ማለት ነው? እዚህ ላይ ምንድን ነው የሚታያችሁ? ማፋሰሻ ማለት ነው። ማፋሰሻ drain ይባላል። Drain ማፋሰሻ። Okay፣ then ምን እናያለን? ከዚህ ቀጥሎ ም ኤ ል ም ም የነበረው ወደ ሜ የሚቀየረው በዚች ምክንያት ነው። ም ኤ ል mail ሜ ል mail ምን ማለት ነው? ደብዳቤ። እዚህ ላይ አሁን የኢሜይል ምልክት ነው አይደለ? ደብዳቤ መልእክት ነው። ስለዚህ ደብዳቤ እንለዋለን ማለት ነው mail። Okay, then ምን አለ እዚህ ጋር? ን ኤ ል ን ኤ ል ን ኤ ል nail አይደለ? ን ኤ ል nail። Nail ማለት ያው እዚህ ላይ እንደምትመለከቱት ጥፍር ማለት ነው። Nail ጥፍር ማለት ነው። Okay፣ ሌላኛው ፕ አንብቡልኝ። ፕ ኤ ን ት paint paint እንላለን። ከዛ ፔ ን ት paint ምን ማለት ነው? እዚህ ጋር እንደምትመለከቱት ቀለም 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 paint ይባላል ማለት ነው። Okay፣ ከዛ ር ኤ ን rain ለስኩት ር ኤ ን rain rain ምንድን ነው የሚያመለክተው እዚህ ላይ አሁን? ዝናብ ማለት ነው። Rain ዝናብ። Okay፣ እስካሁን ምንድን ነው እያየን ያለ ነው? AI እንደማን እንዳትረሱ ነው፣ በደንብ ለማስያዝ ነው። ምክንያቱም እንግሊዝኛ ስንማር የተለያዩ ፊደሎች አንድ ድምፅ አላቸው። ገብቷችኋል? የተለያዩ ፊደሎች አንድ ድምፅ፣ እንደ አማርኛ ለአንድ ፊደል አንድ ድምፅ አይደለም የሰጡት። አንድን ድምፅ በተለያየ መንገድ ይጽፉታል። ስለዚህ እንዳይረሳችሁ አድርጌ ከነትርጉሙ ከነአነባቡ ለማቅረብ ብዙ ምሳሌዎችን መስጠት ስላለብኝ ማለት ነው። እሺ፣ ወደዚህኛው ስንመጣ ደግሞ ስ ኤ ል sail sail ይሆናል አይደለ? Sail አሁን እዚህ ላይ የምትመለከቱ ምንድን ነው? የሆነ መርከቦች ጋር አንዳንድ መርከቦች ምን አላቸው? አቅጣጫ መቀየሪያ ሸራ አላቸው። ያው ይሄ ማለት ነው። Sail ማለት የመርከብ ሸራ ማለት ነው። የመርከብ ሸራ ይሄ አቅጣጫ ምናምን ይቀይሩበታል በዚህ። እሺ፣ ሸራ ይባላል። ሌላኛው እዚህ ላይ ስ ን ኤ ል snail። Snail ማለት ምን ማለት ነው? Snail ቀንድ አውጣ። ይህ ቀንድ አውጣ ነው። Snail የምንለው ቀንድ አውጣውን ነው ማለት ነው። Okay፣ ወደዚህኛው ስንመጣ ት ኤ ል ት ኤ ል tail tail ቴል tail ጅራት ጅራት tail ያው እዚህ ጋር የበሬ ጅራት ይኸውና፣ ይህ ደግሞ የድመት፣ ያው ማንኛውም እንስሳ ጅራት ምን ይባላል? Tail ይባላል ማለት ነው። Tail። እሺ፣ tail። ከዛ ይሄኛው ደግሞ ት ር ኤ ን ትርኤን train train። ከዛ train train ምን ማለት ነው? እዚህ ላይ እንደምትመለከቱት ምንድን ነው ምስሉ የሚያመለክተው? ባቡር ማለት ነው። Train ባቡር train ይባላል።
Okay፣ ከዛም እኛው ብ አሁን እዚህ ጋር ወደ ሌላ እንጀምራለን። ምንድነው አሁን A ነው አይደል ስናይ የቆየ ነው፣ A ነው። እዚህ ላይ እንደምትመለከቱት A ማለት ነው። ይሄ ምንድነው? A እና I ነች። እንደማን? እንደ A ስታገለግለን የቆየችው ማለት ነው። ስለዚህ ቅድምን ብያቸዋለሁ፣ እንግሊዘኛ አንዱን A የተባለውን ድምፅ በተለያየ መንገድ እንጽፈዋለን። ስለዚህ አሁን ደግሞ ምን ሚል ይመጣል ማለት ነው። ድምፁ አይቀየርም፣ ግን አጻጻፉ ይቀየራል። እዚህ ላይ እንደምትመለከቱት ምን ይላል? ይሄ ምንድነው የሚለው? ያው A ነው የሚለው። ይቻ አልተቀየረችም፣ ድምጿ ማለት ነው። ድምጿ አልተቀየረችም። ይሄ ግን ተቀይሯል። A AI ነበር ቅድም፣ አሁን AY ሆነ ማለት ነው። እና ይህን ስናነብ ብ ይሄኛው I እና R በአንድ ላይ ነው፣ ር ተብለው ነው የሚነበቡ። ከዚህ ደግሞ ይሄኛው ደግሞ ዝ ተብሎ ነው የሚነበበው። ስለዚህ ብ ር ዝ ከዛ ድ ደግሞ ድ ነው። ይሄ ኤ። ስለዚህ ብ ር በር ዝ ድ ኤ birthday፣ birthday፣ birthday እንላለን ማለት ነው። Birthday እንላለን። ምን ማለት ነው? Birthday ልደት ማለት ነው። Birthday ልደት እንለዋለን ማለት ነው። Okay፣ ወደዚህኛው ስንመጣ A እንዳለ ነው። ድ ኤ day ወደሚል ይቀየራል። Day ምን ማለት ነው? ቀን ማለት ነው። Day ቀን። ከዛ ክ ኤ hay፣ hay ወደ አማርኛ ሲመጣ ያው አንድ ነው የሚሆነው። Hay እዚህ ላይ AY ማለት ነው። Hay ምንድን ነው የሚታያችሁ እዚህ ላይ ምስል? ደርቆሽ ማለት ነው፣ የከብት ሳር። ስለዚህ ደርቆሽ እንለዋለን። እዚህ ጋር ፈረስ እየበላች ነው። እዚህ ጋር ደግሞ ያው ተጠቅሎ ነው የምንመለከተው። ስለዚህ hay ማለት ምን ማለት ነው? ድርቆሽ ወይ ደግሞ የከብት ሳር ማለት ነው። እሺ፣ ከዛ ይሄ ደግሞ lay ይላል። Lay፣ lay ምን ማለት ነው? ማስቀመጥ። ቅድም laid ብያችኋለሁ። ይቺ I ሁና D ተጨምሮባት ማለት ነው። የዚች past ናት ያችኛዋ እና lay ማስቀመጥ ነው። Lay down፣ lay down the mouse አስቀምጠው ማለታችሁ ነው። ስለዚህ lay ማስቀመጥ፣ put down ማለት ነው። ስለዚህ lay ማስቀመጥ ማለት ነው። ከዛ ፕ ኤ pay ይሆናል ማለት pay። እዚህ ላይ ሳንቲም ታያላችሁ። እዚህ ላይ ደግሞ ሰዎች ገንዘብ ሲቀባበሉ ይታያል አይደለ? ማለት ነው መክፈል ማለት ነው። Pay ማለት pay መክፈል፣ ገንዘብ ወይም ደግሞ የሆነ ዋጋ ስትከፍሉ pay ታረጋላችሁ ማለት ትከፍላላችሁ ማለት ነው። Okay፣ ሌላኛው ም ኤ may፣ ም ኤ may ምን ማለት ነው? ግንቦት። May፣ may ምናልባት ይሆናል፣ modal verb ም ይሆናል። ግን በዚህኛው ቀለል ባለው ግንቦት፣ ከወርሃቶች አንዱ ግንቦት May ይባላል ማለት ነው። ከዛ ስ ኤ say፣ ስ ኤ say፣ say ማለት ምን ማለት ነው? ማለት ማለት ነው። I'm saying ብል አሁን እያልኩኝ መናገር ማለት እንደዚህ አለ ለማለት he said እንላለን። Say ማለት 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 መናገር። ስለዚህ say ማለት። Okay። ከዛ way፣ ው ኤ way፣ ው ኤ way። Way ማለት ምን ማለት ነው? እዚህ ላይ እንደምትመለከቱት ምን ይታያችኋል? መንገድ ማለት ነው። Way፣ way መንገድ፣ way መንገድ ማለት ነው። Way። እሺ፣ ከዛ ፕል ኤ play፣ ፕ ሌ play እንላለን። Play ምን ማለት ነው? መጫወት፣ መጫወት ማለት ነው። Play መጫወት። ከዛ እዚህ ላይ ደግሞ ትር ኤ ትር ኤ tray፣ tray፣ tray ማለት ምን ማለት ነው? ማቅረቢያ። አሁን ይህ ምንድን ነው? Tray ነው አይደለ? ይህ ማቅረቢያ የሆነ ቡና ምግብ ምናምን የምናቀርብባቸው ሳህኖች tray ይባላሉ ማለት ነው። Tray። Okay። ሌላኛው ክ ክ ያው አናባቢ ስለሌለው ክ ብለን ነው የምንሄድ። በስድስተኛ ክ ል እንልና ግን ኤ የሚለው ስለሚከተል ሌ ወደሚል ይጠጋል ማለት ነው። Clay፣ clay ምንድን ነው? እዚህ ላይ የምታዩት አሁን ሸክላ እየሰራ ነው። ይህም ሸክላ ነው። ይህ clay፣ clay ሸክላ ማለት ነው። Clay ሸክላ ያው ጭቃ ማለት ነው። የሸክላ ጭቃ clay ይባላል ማለት ነው እንጂ ጭቃ በራሱ mud ነው የሚባለው። ግን ይህ ያው የቤት እቃዎችን ለመስራት የምንጠቀምበት አፈር ነው clay ማለት ነው። Okay፣ ሌላኛው ስ ት ዬ ስትዬ stay ይሆናል ማለት ነው። Stay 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 ይሆናል። ምን ማለት ነው? መቆየት መቆየት። Stay with me ብላችሁ አሁን ይህን ቪዲዮ ለማየት እስከ መጨረሻው አብራችሁ ቆዩ ለማለት please stay with me እላችኋለሁ። እባካችሁ ከኔ ጋር ቆዩ ማለት ነው። Stay ማለት መቆየት መጠበቅ ማለት ነው። Stay okay። ሌላኛው ይህን አንብቡልኝ። ፕ ር ኤ pray ፕር ኤ pray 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 ምን ማለት ነው? መጸለይ። Pray መጸለይ ማለት ነው። Pray መጸለይ። Okay። ከዛ ይህ ምን ይላል? ስ ፕ ር ኤ spray። ቅድም pray ነበር። ይቺ S ብቻ ነች እንትን ያለችው የተጨመረችው አሁን ማለት ነው። Spray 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 ምንድን ነው? ማርከፍከፍ። አሁን እዚህ ጋር ምንድን ነው? ይህ የሽቶ ዕቃ ሊሆን ይችላል። ምን እያለ ነው? እየረጨ ነው፣ እያርከፈከፈ ነው አይደለ? ስለዚህ pray ይባላል ማለት ነው። Pray ማርከፍከፍ፣ መርጨት ማለት ነው። እሺ spray spray መርጨት ወይም ደግሞ ማርከፍከፍ። Okay ሌላኛው አሁን ደግሞ ቀየርን። ምን ብለን የቀየርነው? እዚህ ላይ እንደምትመለከቱት እዚህ ላይ ሌላ ፊደል ይገባል። እዚህ ላይ ማለት ነው። እዚህ ላይ ሌላ ፊደል ይገባል። በዚህ በዳርና በዳር ግን ማን ይኖራል ማለት ነው? A እና E ይኖራሉ ማለት ነው። ልክ ቀይ ቀብቻቸዋለሁ። እዚህ ላይ ቀይ ቀባቸው ይኖራሉ። ከመሃል ግን እንደ T ሌሎችም ይገባሉ እና ልክ በዚህ ሁኔታ እንደማን ነው? እንደ A ነው የሚነበበው። ስለዚህ እነዚህን እንድትይዙ ነው የዛሬ ቪዲዮ ዓላማ። ብዙ በርከት ያሉ ምሳሌዎችን ነው እንደምታዩት ያቀረብኩላችሁ። እነዚህን በደንብ እንድትይዙ ነው። ስለዚህ ይህ ምንድነው? Ate ነው የምንለው። ስለዚህ እቺ A ስለሆነች ቀዮቹ እንደ A ከተነበቡ ኤ ት፣ እቺ መጨረሻ ላይ እቺ ትዋጣለች። እቺ E ማለት ነው መጨረሻ ላይ ትዋጣለች። የመጀመሪያዋ A ግን እንደ አ አትነበብም፣ እንደ ኤ ነው የምትነበበው። Ate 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 ምን ማለት ነው? በልቷል ማለታችን ነው። Ate በልቷል ማለታችን ነው። Okay ሌላኛው ይህም ምን ይላል? A ፕ E ትዋጣለች። E ሁሌም ቢሆን ትዋጣለች፣ ግን የምትዋጣው ግን በ A ላይ ተጽዕኖ አላት። A ግን A ላይ ተጽዕኖ አላት። ስለዚህ ኤ ፕ እንላለን። Ape ape እንላለን። Ape ape ምንድን ነው? እዚህ ላይ የምታዩት ጦጣ ዝንጀሮ ማለት ነው። ጦጣ የዝንጀሮ ዝርያ ወይም ደግሞ ጦጣ ምን ይባላል? Ape ይባላል ማለት ነው። Ape እንለዋለን። ከዛ ይህኛውስ አሁን M ተከቧል በቀዮቹ ማለት ነው። ግ ነበረ። ግ የነበረው A ሲሆን game ይሆናል። Game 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 ምንድን ነው? ጨዋታ ነው። ይሄ የ game ምልክት ነው። ይሄ የ game logo ነው። ስለዚህ game ጨዋታ ማለት ነው። Game ጨዋታ። እሺ ከዛ ል ኤ ን ል ኤ ን lane ይሆናል። Lane lane እዚህ ላይ የምትመለከቱት እንዲያውም እዚህ መስመሩ ላይም ጽፎበታል። Lane express ይለዋል። እዚህ ላይ ምን ማለት highway የምንላቸው ናቸው። ይሄ የፍጥነት መንገድ ወይም ደግሞ አውራ ጎዳና ምን ይባላል? Lane ይባላል። Lane አውራ ጎዳና ማለት ነው። አውራ ጎዳና። Okay ሌላኛው ግ ኤ ት gate። Gate ምንድን ነው? Gate gate እዚህ ላይ ምን ይታያችኋል? በር ነው። የግቢ በር ወይ ደግሞ ብዙ ጊዜ የግቢ በር ነው gate የሚባለው። ምንድነው? ይሄ በር gate gate እንለዋለን ማለት ነው። ከዛ ይሄ ደግሞ ስ ኤ ቭ save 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 ምንድነው? እዚህ ላይ የሚታያችሁ ያው ብዙ ጊዜ ውጮች እኛ ጋርም አላቅም። ያው ይቺ ምንድነች? ይቺ ምልክት የመቆጠቢያ ምልክት ነች። የቁጠባ አሁን ገንዘብ ያው እዚህ ጋር ታምቆባት ይታያል አይደል? ስለዚህ መቆጠብ save ይባላል ማለት ነው። Save ገንዘብ ስትቆጥቡ፣ የሆነ ነገር ወደ ማህደር ስትከቱ፣ memory ላይ ስታስቀምጡ save መመዝገብ መቆጠብ ማለት ነው። Okay ይሄ ደግሞ ምንድነው? ግ ኤ ቭ gave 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 እንላለን። Gave ምንድነው? Gave ሰጠ መስጠት። አሁን ይህ ስጦታ ነው አይደል? እንደዚህ የሚያሳየው ሰጠ ማለት ነው። Gave ሰጠ። ሌላኛው ም ኤ ድ made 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 ማለት ምን ማለት ነው? ተሰርቷል ማለት ነው። Made in Ethiopia፣ made in China፣ made in America፣ made in አውሮፓ እያልን እንጠራለን እቃዎችን። ምን ማለት ነው? የተሰሩ ማለት ነው። በኢትዮጵያ የተሰራ፣ በቻይና፣ በአውሮፓ፣ በአሜሪካ ምናምን የተሰራ ማለት ስንል made እንላለን። Make የሚለው past ነው ይሄኛው ማለት ነው። Made ተሰርቷል ወይ ደግሞ የተሰራ ማለታችን ነው። ሌላኛው ን ኤ ም ን ኤ ም name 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 ምን ማለት ነው? ስም ማለታችን ነው።
Okay፣ ከዛ ክ ኤ ክ ክ ኤ ክ cake ኬክ ኬክ። ኬክ ምንድን ነው? ያው ኬክ ኬክ ነው አይደለ? ኬክ ያውና ማለት ነው። እሺ፣ በነገራችን ላይ እንግሊዘኛ ማንበብና መጻፍ ከፈለጋችሁ በውስጥ መስመርም የሚያጠኑ ብዙ ልጆች አሉ እኔ ጋር። ስለዚህ ምናልባት እነዚህ ብቻ ስላይደሉ በጣም በርከት ያሉ ርዕሶች አሉን በዚህ ጉዳይ። በእርግጥ በየቀኑ እለቅላችኋለሁ፣ ግን private ነው ማጥናት ፈልገው፣ በግሌ ማጥናት ፈልጋለሁ ካላችሁ ግን በሳምንት 5 ቀን ነው የምናስጠናው፣ ከሰኞ እስከ ዓርብ ማለት ነው። በቀን አንዳንድ ሰዓት እንሰጣችኋለን። ስለዚህ የሚመቻችሁን ሰዓት መርጣችሁ ከሰኞ እስከ ዓርብ ባለው ማለት ነው። ሁሌም ቋሚ የሆነ ሰዓት፣ ለምሳሌ 10 ሰዓት ከተመቻችሁ ሁሌም 10 ሰዓት እየገባን ለማጥናት ማለት ነው። 11 ሰዓት፣ 12 ሰዓት በምትፈልጉት ሰዓት በዚህ ሁኔታ ማጥናት ከፈለጋችሁ እንደዚህ ማንበብ ከነትርጉሙ ከመጀመሪያው ጀምሬ በደንብ አሳያችኋል። እንደዛም ከፈለጋችሁ ስልኬ ይኸው እዚህ ላይ ያለላችሁ፣ ቴሌግራም፣ ዋትሳፕ እና ኢሞ ማለት ነው። አሊያም ደግሞ ስልክ ቁጥሬ እዚህ ላይ ያለላችሁ ማለት ነው። ወይ link ኡን ገብታችሁ link ኡን ስትጫኑ ቀጥታ ሳትደክሙ ያመጣችኋል። ወይ ደግሞ ይህን ቁጥር save አድርጉትና ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ አናግሩኝ ማለት ነው። Okay፣ ይኸኛው ምንድነው? ኬክ ኬክ ኬክ። ኬክ ምንድነው? ያው ኬክ ነው ራሱ ማለት ነው። እሺ፣ ይሄኛው ደግሞ ምንድነው? ህ ኤ ት hate hate። ኦ፣ ይህን አላስተካከልኩትም ታውቃላችሁ። Hate ማለት ምን ማለት መሰላችሁ? ጥላቻ ማለት ነው። ይህን መደለት አለብኝ። ይሄ አይሆንም። እሺ፣ ይሄ ሳይሆን hate ማለት ጥ ላ ቻ። ያው edit ሳደርግ እዚህ ላይ እንትን ብያለሁ ታውቃላችሁ። ጥላቻ ማለት ነው። Hate ማለት ጥላቻ፣ hate ጥላቻ እንለዋለን ማለት ነው። Okay፣ እሺ፣ ስ ኤ ፍ ስ ኤ ፍ safe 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 ምንድን ነው? Safe ደህና ማለት ነው። Safely በደህንነት ማለት ነው። Safe ደህና፣ ጥሩ፣ ምንም ሳትጎዳ ያልተጎዳ ማለት ነው። ወይም ደግሞ ደህንነቱ የተጠበቀ ማለት ነው። Safe safe ደህና። እሺ፣ እዚህ ጋር ደግሞ ምን ይላል? ርኤክ ርኤክ rake rake ምንድነው? Rake መቆፈሪያ። ያው እኛ ሀገር ብዙም የተዘወተረ አይመስለኝም። እኔ በእኛ ሰፈር አላቀውም። ግን ምንድነው? Rake መቆፈሪያ ነው። ይኸው እንደምትመለከቱት ማለት ነው። መቆፈሪያ rake። በእርግጥ በረሃ ላይ ይጠቀሙታል። ይህ ምንድነው? ለውዝ ለመቆፈር የሚቆፈሩ ነገሮች አሉ። እነሱ ጋር ይጠቀማል። ይህን ያክል እግር ባይኖረው። እሺ፣ ከዛ ትኤል ትኤል tale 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 ምንድነው? ተረት። አሁን የህፃናት መጽሐፍቶች አሉ አይደል? Fairy tale የሚባሉት ምናምን በእውነተኛ ታሪክ ላይ የተመሰረተም ሊሆን ይችላል፣ ያልሆነም ሊሆን ይችላል። ስለዚህ tale ማለት ተረት ነው። ተረት ወይም ደግሞ ታሪክ ማለት ነው። እሺ፣ ው ኤ ቭ wave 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 ሞገድ ማለት ነው። እዚህ ጋር ባህሩ ይታያችኋል ሲናወጥ ሞገድ ማለት ነው። Wave ሞገድ ማለት ነው። Wave ሞገድ። ከዛ ይህ ምን ይላል? ክ ኤ ም ክ ኤ ም came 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 መምጣት መምጣት፣ came መምጣት ይባላል። Came መምጣት። ጨርሰናል ማለት ነው። ስለዚህ የዛሬ ትምህርታችን ማን ማንን አይተናል ማለት ነው? AI ሲመጣ አይተናል። AI A እና I በአንድ ላይ እንደ ኤ፣ A እና Y ሲመጣ በአንድ ላይ አሁንም እንደ ኤ። አሁን ደግሞ እዚህ ላይ A እና E ሲመጣ ግን ከመሃል የሆነ ፊደል ሲገባበት እንደ ኤ ሲነበብ አይተናል ማለት ነው። በቁጥር ብታዩቸው 54 የሚደርሱ ቃሎችን ያየነው። በነገ ደግሞ ሌሎችን ይዤላችሁ እመጣለሁ እንደዚህ። እናንተ ግን ያው በግል እና በ group መማር ከፈለጋችሁ፣ ስትፈልጉ ከጓደኞቻችሁ ጋር ካሊያም ደግሞ በግላችሁ ማጥናት ከፈለጋችሁ እዚህ ላይ ምን አለ? ቴሌግራም፣ ዋትሳፕ እና ኢሞ ስላለ በሱ ገብታችሁ link አለላችሁ። እዚህ ቪዲዮ ስር link አለ። እሱን ስትጫኑት ወደኛ ያመጣችኋል። ካልሆነ ደግሞ ስልኬ እዚህ ላይ ስላለ ይሄን save አድርጋችሁ ገብታችሁ ብትደውሉልኝ ታገኙኛላችሁ ማለት ነው። በቴሌግራም፣ በዋትሳፕ እና በኢሞ። So እንግሊዝኛን በአጭር ቀን መጻፍና ማንበብ እንድትችሉ፣ መናገርም ሌሎችንም skill ኦች እንድታዳብሩ ገብታችሁ ማናገር ትችላላችሁ። ከዚህ በተረፈ ግን በየቀኑ መሰል ቪዲዮዎችን ስለምንሰራ እንዳያመልጧችሁ subscribe ማድረጋችሁን እንዳትረሱ። ሌሎች ለምሳሌ ብዙ ልጆች ዋትሳፕ፣ ኢሞ፣ ቴሌግራም group ኦች አሉ።
ስለዚህ ይህን link ኡን ወስዳችሁ ደግሞ እዚያ ላይ share ብታደርጉት ሌላም መማር የሚፈልጉ ልጆች ይኖራሉ። ከዚህ በተጨማሪ ደግሞ ቴሌግራም ላይም group አለን፣ በየቀኑ አማርኛም እንግሊዘኛ የምናስተምርበት ማለት ነው። ስለዚህ በሱም መጣችሁ አስገባኝ በሉኝ፣ ወደ group ኡ ከታችኋለሁ። ሁሌም ቢሆን በዩቲዩብም በቴሌግራምም እንደተመቻችሁ መማር ትችላላችሁ ማለት ነው። ስለዚህ እስከ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ሁሉ ይብዛ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።